ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ዛሬ በጣም አስማት ልሰራ ነው የመጣሁት። እስከ ዛሬ ድረስ አስማት ስሰራ አይታችሁኝ አታውቁም። ዛሬ ግን አስማት አሳያችኋለሁ ማለት ነው። ምንድን ነው? የትም ኑሩ፣ የትም የትኛውን ቦታ ኑሩ፣ ምንም አይነት ቦታ ላይ ተቀመጡ፣ ቁጭ ካላችሁበት መታወቂያችሁን አውጥቼ እኔ አሳያችኋለሁ። የራሳችሁን መታወቂያ ኢትዮጵያውያንም ኤርትራውያንም የትም ኑሩ የትም መታወቂያችሁን አውጥቼ አሳያችኋለሁ። ይህንን መታወቂያዬን አውጥቶ ያሳየኝ አንድ የአውሮፓ ፈረንጅ ነው። የካቶሊክ ቄስ ነው። በጣም የሚገርም ነገር ነው። እንዴት አውጥቶ እንዳሳየኝ ስነግራችሁ እናንተ በጣም ትገረማላችሁ። ከዛ በኋላ ለራሳችሁ የራሳችሁን መታወቂያ ልክ እንደኔ ለሌላም ሰው ማሳየትና ከኪስ አውጥታችሁ ያንን አስማት ለፈለጋችሁት ሰው ለምትፈልጉት ሰው ማሳየት ትችላላችሁ ማለት ነው። የሚገርም አስማት ነው። የሚገርም መታወቂያ ነው። Anyway ነገሩ የተፈጠረው ይህንን መታወቂያ ባልጠበቅኩት መልኩ አውጥቶ ያሳየኝ አውሮፓዊ ነው። ለቅሶ ሄጄ ነው ይሄንን ያየሁትኝ። ምንድን ነው ለቅሶ የተፈጠረው? የራሳችሁን መታወቂያ ከኪሳችሁ አውጥቼ አስማቱ እንዴት እንደሚሰራ ከማሳየቴ በፊት ታሪኩን ልንገራችሁና ከሰማችሁት በኋላ እናንተም ቁጭ ባላችሁበት መታወቂያችሁን አሳያችኋለሁ። ልክ ስትወጡ የማንንም ሰው መታወቂያ እንዲያውጥታችሁ ማሳየት ትችላላችሁ። ምንም ጥርጥር የለውም። በቀደም ለታ እኔና ባለቤቴ ቁጭ ብለን የሆነ movie እያየን ነበርና ድንገት ስልኳ ተደወለና የረጅም ጊዜ ጓደኛዋ አብራት ስራ የምትሰራ እኔን ከማግባቷን በፊት even ከ15 ከ16 ዓመት በላይ ጓደኛ የሆነቻት የአውሮፓ ሰው ፈረንጅ ነች። ደወለችላትና ነው text ነው ያደረገችላት። Text አድርጋላት it's gone አለቻት። ወዲያው ባለቤቴ ደነገጠች። ምንድነው ባለቤቷ ሞቶ ማለት ነው። የፈረንጇ ባለቤት ሞቶ ባለቤቴ በጣም ደነገጠች። ፊልም እያየን ነው ብያቸዋለሁ። ሰዓቱ ወደ midnight አካባቢ ነውና ልደውልላት አለችኝ። No አሁን midnight ነው ወይ ተረብሸው ሊሆን ይችላል። ስለዚህ አይ ባትደውይላት ምናምን አልኩኝ። እንዴ እሷ እኮ text ያደረገችው ቢያንስ አልተኛችም፣ ቢያንስ text ላድርመልስላት አለች። Okay እሺ text መልሽላት ብዬ text መለሰችላትና hi ምናምን ብላ አዝና ማለት ነው በጣም የሚያሳዝን ጽሁፍ ጽፋ እና ልደውል ትላታለች። Yeah it's okay ደውይልኝ ምናምን ትላታለች። ባለቤቴ ያው ባሌ ሞተ ስላለቻት ደንግጣ በጣም በሚያሳዝን ስሜት በቃ የለቅሶ ቃና ባለው ስሜት ታወራታለች። ሴትየዋ ስትነግራት ድምፁ ይሰማኝ ነበረ። It's okay don't worry you know it happens expect የምናደርገው ነገር ነው እና እኔ ሞቼ ሴትየዋ ሚስቴን የምታጽናና እንጂ የምትመስለው ገኒ ሴትየዋ ባሏ ሞቶ የምታጽናና አይመስልም። ማለት ሴትየዋ በቃ ወጣ ያለ ነገር ነው ያላት። ስልኩ ከተዘጋ በኋላ ጠይቃታለሁ ባለቤት ያ እነሱ እኮ እንደዚህ ናቸው እና አሁን ነገ እንሄዳለን ወይ ስላት no ነገ በጣም busy ነኝ፣ አንዳንድ የማደርገው ነገር አለ፣ የ funeral እንደዚህ እንደዚህ እና ሲመቸኝ text አደርግልሻለሁ መተሽ ትጎበኝኛለሽ አለችኝ አላት። ቀብርስ ምናምን ስትል እኔ እንጃ ምን እንደምናደርግ ተስፍሽ ግራ ገብቶኛል አለች። ፊልሙ ማየት አቋረጠን። ስለዛ ሰውየው ለሞተው እኛ ፊልሙ ማየት አቋረጥና okay በቃ እንተኛ ብለን ተኛ። በንጋታው text ምናምን አረገችላት። ትንሽ busy ነበረች። Okay አሁን የስንብት ነው፣ የስንብት ስለሆነ የሚታይበት view የሚባል አለና እዚህ እዚህ ቦታ ነው ኑ እሺ ብለን ተያይዘን ሄደን እኔም suit ኤን ለብሼ ቅቅ ብዬ ምናምን ለማየት ሄደን ማለት ነው። እዛ ስንሄድ በጣም የሚገርም ነው። በጣም ሰውየው በቁም እያለ እኔ እንደዛ ሲያምር አላየሁትም። በጣም ነው የሚያምረው። በጣም ደስ ብሎ ሽክን ብሎ ሬሳው ነው የምነግራችሁ፣ አስከሬኑ ሽክን ብሎ ሰዎች እዛ ጋር አሉ፣ ቤተሰብ አለ፣ እሷ አለች፣ ሚስትየው አለች፣ የሚስትየው ልጆች እንደዚሁም ደግሞ የሰውየውም የጋራ ልጆቻቸው። በጣም የሚገርም ነው። ምን አለፋቸው እና ሁሉም ያወራሉ፣ ይስቃሉ። ለቅሶ መሄዴን ረሳሁት። መጨረሻ ላይ በትልቅዬ screen በ projector ምን ተለቀቀ? ከመጀመሪያ ከትውውቃቸው አንስቶ እስከ አርጅተው እስካሉበት ድረስ በእድሜ በጣም አረጁ ባይባልም በ65 እና በ70 መካከል ያሉ ስለሆኑ ያን ያህል እንትን አይደለም። ያ ሁሉ ይታያል። መሀል ላይ ይላል ሰው። እኔ ለቅሶ መሄዴን ረሳሁት። ከዛ ንግግር ነበረ። ንግግር ያደርጋሉ። በህይወት እያለ የተናገረው ያሳለፈው በጣም የሚገርም ነገር ነው። በቃ በጣም ገርሞኝ ለቅሶ መሄዴን ሁሉ ረሳውና አቤት የኛ ለቅሶ አልኩኝ። ግድ የለም ወደ መታወቂያው እመጣላችኋለሁ። አስማት ስላልኳችሁ ይሄንን አስማት መቼም ሳትሰሙኝ አትቀሩም። በጣም ገረመኝ።
እኛ ለቅሷችን ከባድ፣ ሰርጋችን ከባድ፣ ህይወታችን ከባድ፣ ፖለቲካችን ከባድ፣ ሃይማኖታችን ከባድ፣ ስርዓታችን ሁሉ የሆነ ከባድ ነገር መስሎ ተሰማኝ። በጣም ገረመኝ። እኛ ግን እንዴት ነው ከየት ነው የመጣ ነው ብዬ በጣም ብዙ ነገር አሰብኩ። መጨረሻ ላይ ያው የሽኝቱ ፕሮግራም ካለቀ ምናምን በኋላ በሚቀጥለው ceremony የቀብር ነገር ነው የሚሆነው። በነገራችን ላይ የሽኝቱ የሄድንበት ቀን ማታ ነው። ቀብሩ የነበረው ደግሞ ጠዋት ነው ማለት ነው። የቀብሩ ለታ መሄድ ስለነበረብን ሌላ ደግሞ ሱፍ እንደገና ለብሼ ሽክ ብዬ ስሄድ እንደገና አሁን ሌላ ሰርግ ነው የሚመስለው። ሁለተኛ ቀን የቀብሩ ለታ የካቶሊክ ቤተክርስቲያን ነው። አሁን መታወቂያን ያሳየኝን ካቶሊክ ላሳያችሁ ነው። አስማት ያሳየኝን ተገናኘን። እዛ እንደ ትላንቱ ስንል ትላንትናም አይተውን ስለነበረ በ view ላይ ብዙም attention አልሰጡንም። ዛሬ ግን አስከሬኑ የሚቃጠልበት ቀን ስለሆነ ፍትሐት ምናምን ተደርጎለት አስከሬኑ ሊቃጠል ይሄዳል ማለት ነው። ካናዳ ብዙ ጊዜ ቀብር ነው በነገራችን ላይ። ነገር ግን ሰውየው እንዲቃጠል ስለተናዘዘ ለዛ ነው የተናዘዘብንም። ሰዓት ካለች መጨረሻ ላይ እነግራችኋለሁ። ከዛ መጨረሻ ላይ ልክ የ ceremony ካለቀ በኋላ አሁን መታወቂያዬን ከኪሴ አውጥቶ ያሳየኝን ካቶሊኩ እንዳልነግራችሁ ነው። የእናንተንም ላሳያችሁ ነው። የእያንዳንዳችሁ ኤርትራውያንም ኢትዮጵያንም መታወቂያችሁን ላጥ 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 አድርጌ በአስማት ላሳያችሁ ነው። ቆመን እያለ "You guys የት ነው የምትተዋወቁት? Each others የት ነው የምትተዋወቁት? እኛ color ኣችን እንደምታዩት dark ነው፣ የጥቁር color ነው ያለን። እነሱ ሁሉም ነጫጭ ናቸው። ከዛ አይ እኔም የባለቤቴ ጓደኛ ነች እሷ፣ ስሟ ቪኪ ይባላል፣ ጓደኛዋ ስለሆነች ነው አልኩኝ። በዚህ ነው የምንተዋወቀው አለን። ኦ ከየት ናችሁ ሲል ያው ሁሉም ሰው የዛ ስትገናኙ "Where are you from" የተለመደ ነው እዚህ ሀገር ላይ። አይ from ኢትዮጵያ ነን ምናምን አለን። ኦ ኢትዮጵያን አውቃታለሁ አለ ካቶሊኩ ቄስ። እኔ ኢትዮጵያን ማውቃት የዛሬ 52 ዓመት አካባቢ ለ40ና ለ30 ዓመት ካሜሮን ውስጥ ሚሽነሪ ሆኜ ሰርቼ ነበር አለ። ምን ሆኜ? ሚሽነሪ ሆኜ። ሚሽነሪ ሆኜ ስሰራ የሚሽነሪያችን በአፍሪካ ውስጥ ስለነበረ የአፍሪካ አገሮችንም ስለምንሄድ ኢትዮጵያ ሄጄ ነበረ አለ። አዎ በጣም አሪፍ ምናምን ስለው I know በጣም boring time ነበር እዛ ኢትዮጵያ ያሳለፍኩት አለና መታወቂያዬን ላጥ አድርጎ ከኪሴ አሳየኝ። ምን አለኝ? I know በጣም very poor country ነችና በጣም ብዙ ሰዎች ተርበው በጣም ብዙ ሰዎች እየሞቱ የካቶሊክ ሚሽነሪ ስለነበርን ዘይት፣ ፋፋ፣ ስንዴ፣ ብስኩት ይዘን በየክፍለ ሀገሩ እንሄድ ነበረ እና ወንጌል የምንሰብክ ነበረ እና በጣም ድሃ ሀገር ነችና ከዛን የመጣችሁት አለኝ። እንደዚህ ብሎ ከመሃል ደረት ኪሴ ላይ ድሃ የሚለውን የድህነት መታወቂያዬን ከራሴ ኪስ አውጥቶ አሳየኝ። እኔም ባለቤቴም የምንለው ነገር አጣን። ለካ መታወቂያችን ይሄ ነው አልኩኝ። አስማት አያስፈልግም ወዳጄ። ነጮች የሚያውቁን በዚህ መልኩ ነው። ለቅሶ ሄጄ በለቅሶ ተገርሜ በድህነቴ አፍሬ የአንድ የድሃ አገር ሱፍ የለበሰ ሰው መሆኔ ተነግሮኝ በካቶሊክ ቄስ ተመለስኩኝ። ካቶሊክ ቄሱ የኢትዮጵያን ድህነት የሚያውቀው መቼ ነው? የዛሬ 52 ዓመት። አስቡት። ይሄ ሰውዬ በሄደበት ሁሉ ድህነት ምን ይመስላል ከተባለ የሚለው ኢትዮጵያ ነው። ከኢትዮጵያ ውጪ ሌላ ድሃ ያለ አይመስለውም። ሚሽነሪ ነበራ፣ አፍሪካ ነበረ፣ ካሜሮን ነበረ። ነገር ግን የት መጥቶ ነበረ? ኢትዮጵያ መጥቶ ነበረ። ባለቤቴ ትንሽ defend ለማድረግ አሰበች። No አሁን ነገሮች ተለውጠዋል ምናምን ምናምን ስል no since ቅርብ ጊዜም ሰምቻለሁ በእንደዚህ በካቶሊክ ቤተክርስቲያን እርዳታ ተሰብስቦ፣ ምክንያቱም የካቶሊክ ቤተክርስቲያኖች እንደሚታወቀው donation ያደርጋሉ። Donate ሲያደርጉ በጣም ኃይለኛ ገንዘብ ነው donate የሚያደርጉት። አሁንም ድረስ መታወቂያችን ድህነት ነው። የዛሬ 52 ዓመት እውነት ነው ድህነት ነበረ። የዛሬ 100 ዓመት አዎ ድህነት ነበረ። የሚያናድደው አሁንም ድህነት አለ። አሁንም ጉስቁልና አለ። አሁንም መታወቂያችን ይሄ ነው። ዛሬ በፌስቡክ ወጥተህ የምትደነፋ፣ እንደኔ በዩቱብ የምትደነፋ፣ እንደኔ ያዙኝ ልቀቁኝ የምትል ሁሉ መታወቂያ ይሄ ነው። ዛሬ በተቀመጣችሁበት ይሄው መታወቂያችሁ። ካቶሊክ ቄሱ ድህነቴን ከኪሴ አውጥቶ አሳየኝ ሰው ፊት። ይሄ ነው ታሪካችን።
ይሄ ነው መታወቂያችን፣ ይሄ ነው መለያችን። ከዚህ ውጪ የምንለይበት ነገር የለም። ኤርትራውያኖችም ይህንን የምትሰሙኝ፣ ኢትዮጵያውያኖችም የምትሰሙኝ፣ ሰው ፊት መታወቂያችን ይሄ ነው። ይሄንን መታወቂያ እንኳን መቀየር አልቻልንም። ሰው ሀገር መተናል፣ citizen ቀይረናል። ሰው ሀገር መተናል፣ ፓስፖርት ቀይረናል። ሰው ሀገር መተናል፣ ልብስ ቀይረናል። ሰው ሀገር መተናል፣ መኪና ቀይረናል። ሰው ሀገር መተናል፣ vest ቀይረናል። ሰው ሀገር መተን ግን ማንነታችንን ነጮች ውስጥ ያለ ማንነት ግን አልተቀየረም። ድሃ ነን። የድሃ አገር ሰው ነኝ። አፈርኩኝ። ለካ የትም ሲሄድ መታወቂያዬ ይሄ ነው አልኩኝ። ለካ ባንዲራ ይዘን ሰልፍ ስንወጣ ውስጣቸው ነጮች መታወቂያችን የአንዲት ድሃ ሀገር ሰዎች ባንዲራ ይዘው ወጡ ነው ለካ የሚሉ። ለካ ይሄ ነው መታወቂያችን። በጣም አፈርኩኝ። በጣምም ተናደድኩኝ። ስናደድ ያው ማስክ አድርገን ስለነበረ አይኔ ብቻ እንዲህ ይላል። ከዛ ገኒ ባለቤቴ አጠገቤ ነች። እንዲህ ቆንጠጥ አረኳትኝ። ዞር ስትል በአይኔ እንደዚህ እንሂድ አይነት ነገር አልኳት። ሰውየውም ቆሟል፣ ሌላም ሰዎች ቆሟል። ማውራት ሊጀምሩ ነው። ከዛ ያው ተሰናብተን ወጣ። ልክ ስንገባ መኪና ውስጥ ባለቤት ምን አናደደ? ሰውየው እኮ እውነት ነው የተናገረው አለች። አዎ አንቺስ ለምን defend አረግሽ ስላት እንደው ቢያንስ defend ለማድረግ ለመሞከር እንጂ ሰውየው ምንድን ነው ያጠፋው አለች። ሁለታችንም ምንም አለ። ድሆች አይደለንም። ታዲያ ለዚህ ድህነት የዳረገንን ድንቁርና፣ ለዚህ ድህነት የዳረገንን መሀይምነት፣ ለዚህ ድንቁርና፣ ለዚህ ረሃብ፣ ለዚህ መታወቂያ የትም ስንሄድ መታወቂያችን የድሃ ሀገር ሰው ለሚል ለዳረገን ድህነትና ድንቁርና ለማጥፋት መተባበር ሲገባ አሁንም ግን ቁልቁል በብሔር ቁልቁል፣ የማንነት ጥያቄ ቁልቁል፣ የምናምን ጥያቄ ቁልቁል። አሁን መታወቂያችሁን አያችሁት? የትም ኑር የትም ማንሙን ማንም በአስማት አይደለም፣ በእውነት መታወቂያ ውጭ ያለው ድህነት ነው። መታወቂያችን ረሃብ ነው። መታወቂያችን ጉስቁልና ነው። ይሄንን መታወቂያችንን ለመቀየር ቢያንስ እንሰማማ፣ እንደማመጥ። Thank you so much, love you all። ተስፍሽ ነኝ ከቴስት ኢንፎርሜሽን። መታወቂያው ይሄ ነው።